ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ሙማድ ቤት። ያለፈውን ምግብ እንዴት አገኛችሁት? የሞከራችሁት አላችሁ? ጥሩ ይሆናል ብዬ ገምታለሁኝ። በዛሬ ቀን ማሳያችሁ ደግሞ ያበሻ ይሆናል። ያበሻ የጾም በየአይነቱ ማለት ነው። እና ለዛሬ የተዘጋጀሁት በትንሹ ነው። ምስር ክክ፣ የአተር ክክ፣ ፎሶሊያ፣ ቀይ ስር፣ ካሮት ነው። ፎሶሊያ ከካሮት ጋር እና ቀይ ስር ከካሮት ጋር ነው ማዘጋጀው ማለት ነው። ያው ሁላችሁም እንደምታውቁት እርግጠኛ ነኝ፣ ግን እንዴት በቀላሉ በእኔ መንገድ እንደምሰራ ላሳያችሁ ነው። እና በመጀመሪያ ሽንኩርቱ እንዴት እንደሆነ አሳያችኋለሁ። ለፎሶሊያው ሽሪሚሪ ነው። ሽሪሚሪ ማለት ለፎሶሊያና ለካሮቱ ሽሪሚሪ ነው፣ እንደዚህ ማለት ነው። ሽሪሚሪ ማለት እንደዚህ እንደዚህ ቀስ ብላችሁ እጃችሁ እንዳትቆርጡ ተጠንቀቁ። ይሄ ለፎሶሊያው ነው ማለት ነው። ይታያችኋል። Okay፣ ይሄ ለፎሶሊያው እንደዚህ ነው የምንከትፈው ማለት ነው። ለክኩና ለምስሩ በደቃቁ በደቃቁ አድርገን እንከትፈዋለን ማለት ነው። ከፈለጋችሁ በመፍጫ መፍጨት ይቻላል። እሺ፣ በመፍጫ መፍጨት ይቻላል። እንደዚህ ድቅቅ አድርጋችሁ እጃችሁን ተጠንቀቁ አደራ። አያችሁ፣ ይሄ ለምስሩና ለክኩ ይሆናል ማለት ነው። አሁን ደግሞ ፎሶሊያ። ፎሶሊያ ኢትዮጵያ የሚደረገው እንደዚህ ነው። ይሄ ጫፍና ጫፏን ትቀነጥሷትና ትጣልና ሁለት ቦታ፣ ትልቅ ረጅም ከሆነ ሶስት ቦታ ማድረግ ይቻላል። እንደዚህ እንደዚህ አድርጋችሁ። አይ ይሄንን አንፈልግም የምትሉ ከሆነ ደግሞ እኔ already ስለቀነጠስኩ እችን ይታያችኋል። እችን ከዛ በኋላ እንደዚህ ይሄን ታደርጉና ይሄን ሁለት ቦታ አለቀ። ይሄ እንደዚህ ነው። ከዛ በኋላ ወደ ካሮቱ እንሄዳለን። ካሮቱ እኔ አልልጠውም፣ አጥቤ ብቻ ነው ማዘጋጀው። የምትፈልጉ ማጠብ ይቻላል፣ ግን ማለት ይላጣል። አገር ቤት ብዙ ጊዜ ይልጡታል፣ እዚህም ይልጣሉ። ግን እኔ ግን አልልጠውም፣ አጥቤ ብቻ ነው የምሰራው። ምክንያቱም ያው ላዩ ላይ ያለው ጥሩ ስለሆነ ማለት ነው። እና ይሄን እንደዚህ ታደርጉና በቃ በቀጫጭን ነው እንደዚህ ቶሎ እንዲበስልላችሁ ስትጠብሱት ማለት ነው። እንደዚህ ሁል ጊዜ እኔ የማደርገው ሽንኩርቱን፣ ፎሶሊያውን ሁሉ ከጨረስኩ መጨረሻ ነው ቀይ ስሩን የማደርገው። ለምን እንደሆነ ታውቃላችሁ? ቀይ ስሩ እዚህ ላይ መክተፊያውን ሊያበላሽባችሁ ስለሚቀላ የሌላውን color ሊቀይረው ስለሚችል ሁል ጊዜ ቀይ ስር ስትጠቀሙ መጨረሻ። እሺ፣ አሁን ቀይ ስሩን አሳያችኋለሁ። ቀይ ስር ብዙ ጊዜ ተቀቅሎ ነው የሚሰራው፣ ግን ሲቀቀል ረጅም ጊዜ ስለሚፈጅ እና ጣዕሙ ደግሞ በዚህ መንገድ ሳይቀቀል ተከትፎ ሲጠበስ ሆኖ ጥሩ ሆኖ ስላገኘሁትኝ ይሄኛው በእኔ እንትን ላሳያችሁ። እኔ ሁልጊዜ ሳልቀቅል ነው ልጬ የምሰራው። መጀመሪያ ትልጡታላችሁ። ማነው ቀይ ስር ይላጣል። ታጥቡትና ከዛ በኋላ ትልጡታላችሁ ማለት ነው። ረጅም ስለሚፈጅ ተቀቅሎ እንደገና መጥበስ እና ጣዕሙም ደግሞ ልዩነቱን ታያታላችሁ። የተቀቀለውና ይሄ ጥሬው በጣም ልዩነት አለው ጣዕሙ ላይ ራሱ። በቃ ይሄ እንደዚህ ይላጣል። ከዛ በኋላ መጀመሪያ በክቡ በክቡ ታረጉና ከዛ በኋላ እንደዚህ ያችሁት እንደዚህ ይመጣል። ይሄ እሺ፣ ዛሬ የምንሰራው አራት አይነት የጾም ምግብ ነው ብያችኋለሁኝ። አራት አይነት የጾም ምግብ ምስር ክክ፣ ክክ አልጫ፣ ፎሶሊያ ከካሮት ጋራ፣ ቀይ ስር ከካሮት ጋራ ነው። ለምስር ክኩ የሚያስፈልገን አንደኛ በርበሬ፣ በደቃቁ የተከተፈ ቀይ ሽንኩርት፣ ጅንጅብልና ነጭ ሽንኩርት የተፈጨ፣ ኮረሪማ፣ ጥቁር አዝሙድ ይሆናል ማለት ነው። ለክኩ የሚያስፈልገን ደቆ የተፈጨ ሽንኩርት፣ ጅንጅብልና ነጭ ሽንኩርት ማለት ነው። መጨረሻ ላይ ከጨረሳችሁ በኋላ ክኩን ሰርታችሁ ሊወጣ ሲል እርድ መጨመር ይቻላል። ትንሽዬ እርድ፣ አንድ የሻይ ማንኪያ ማለት ነው። ከዛ በኋላ እንደገና ሊወጣ ሲል አንድ ቃሪያ ሰንጥቃችሁ ውስጡ መጨመር ማለት ነው። ቃሪያ ውስጡ መብሰል የለበትም፣ ወጥቶም መጨመር ይቻላል ማለት ነው። እሺ፣ አሁን የገባችሁ ይመስለኛል ያስረዳኋችሁ። አሁን ወደ ሙማር ቤት እንሄዳለን። ተከተሉኝ። እሺ፣ አሁን ወደ ሽንኩርቱ ተጥዷል እዚህ ውስጥ። ይሄኛው ላልጫው ነው፣ ይሄኛው ለቀዩ ነው ማለት ነው። ለሁለቱም አንድ የሾርባ ማንኪያ ከነጭ ሽንኩርቱና ከጅንጅብሉ ታረጋላችሁ ማለት ነው። የምትሰሩት ምስር አንድ ኩባያ ለአንድ ኩባያ እቺ አንድ እንትን ትበቃለች። ለምስር አንድ ኩባያ፣ ምስር ክክ አንድ ኩባያ፣ እንደ ሰው ብዛት ነው የምትሰሩት የምትጨምሩበት። አሁን ለጊዜው እኔ ለ2 ኩባያ ምስር እና ለ2 ኩባያ ክክ ነው የምሰራው ማለት ነው። እና እንዳያችሁት ነው። ይሄኛው ላልጫው ነው። ዘይት አድርጌያለሁ። ዘይት እንደምትፈልጉት ነው። ብዙ ሰው ዘይት የሚወድ አለ። ቀዩ ዘይት ይፈልጋል በደንብ በርከት ያለ ምስሩ ስለሚመጣው ማለት ነው። ስለዚህ ዘይት ጨመር አደርግበታለሁ ለቀዩ ለምስር ክኩ ማለት ነው። በግምት ግን 2 የሻይ ማንኪያ የሻይ ብርጭቆ ዘይት። አሁን እንደዚህ ይቁላላል ማለት ነው። እስከሚቁላላ ድረስ ከ10 እስከ 20 ደቂቃ ታቁላሉታላችሁ፣ ሽንኩርቱ በደንብ እንዲቁላላ ማለት ነው። ከዛ ላይ የሚቀጥለውን እናያለን ማለት ነው። እሺ፣ ትንሽ ውሃ እያደረጋችሁ ሽንኩርቱ እንዳያርባችሁ ያልጫው ማለት ነው። አሁን ውሃ ተደርጓል። ያልጫው ክኩ መጀመሪያ መቀቀል አለበት ከ10 እስከ 20 ደቂቃ ምስር ክኩ እኔ ቀቅየዋለሁኝ፣ አሳያችኋለሁኝ ማለት ነው። አሁን ይሄኛው በቃ ተቁላልቷል። አሁን በርበሬውንና ቅመሞቹን እንከታለን ማለት ነው። ቅመሙን ከፈለጋችሁ ትንሽ ቆይታችሁን ታደርጋላችሁ። 3 ወይ 4 የሾርባ ማንኪያ በርበሬ። በርበሬ እንደሚያቃጥል የሚፈልግ ሰው በርከት ማድረግ ይችላል። የሚያቃጥል የሚፈልግ ሰው ደግሞ አነስ ማድረግ ይችላል ማለት ነው። አሁን በርበሬው ገባ። እሳታችሁን ትቀንሳላችሁ። በርበሬ ከገባ በኋላ ሊያርስ ቶሎ ስለሚይዝ ድስቱ። አሁን በርበሬ ገባ። አያችሁ እንዴት እንደሚያምር። አሁን ትንሽ ቆይታችሁ ቅድም መጀመሪያ ነጭ ሽንኩርቱንና ጅንጅብሉ ቀይ ሽንኩርቱ አብሬ ነው ያደረኩት ማለት ነው። አሁን ይኸው በቃ አሁን ይበቃዋል። ይሄ ትንሽ ኮረሪማ፣ ኮረሪማም አንድ የሾርባ ማንኪያ ወይ ግማሽ እንደዚህ። ከዛ በኋላ ጥቁር አዝሙድ እና ማቁላላት አለባችሁ። ማቁላላት ማለት በደንብ በርበሬ በርበሬ እንዳይል እሱ ከ10 እስከ 15 ደቂቃ ቀስ ባለ እሳት መሆን አለበት ማለት ነው። እና ቀስ እያላችሁ ውሃ ጨመር እያደረጋችሁ እንዳያርባችሁ። አሁን ይሄኛው በስሏል። ይሄኛው አልጫ ብዙ አይፈጅም ብያችኋለሁ። አሁን እዚህ ላይ የተቀቀለውን ክክ ጨምራለሁ ማለት ነው። ክኩ ተቀቅሏል። እሺ፣ የተቀቀለው ከ10 እስከ 20 ደቂቃ ያህል ነው። ልክ ለጥርሳችሁ ስትበሉት በቃ የሚታኘካ፣ በጣም ሙሽሽ ማለት የለበትም። ለጥርሳችሁ ስትቀምሱት በቃ የሚታኘካ ከመሰላችሁ ታወጡታላችሁ ማለት ነው። ከዛ በኋላ ውሃው ይጠለልና እዚህ ውስጥ ይገባል ማለት ነው። እሺ፣ አሁን ይሄ ውሃ ተጠሏል፣ እዚህ ውስጥ ይገባል ማለት ነው። እዚህ ውስጥ ትጨምሩታላችሁ። አልጫ ብዙ ጊዜ አይፈጅም። በርበሬው ምስሩ ግን ቀዩ ትንሽ መቁላላት አለበት እንዲጣፍጥ ማለት ነው። አለበለዚያ በርበሬው ያቃጥላችኋል። በርበሬ በርበሬ ሲል ደግሞ ጥሩ አይደለም።
ይኸው አሁን ክኩ ገባ ማለት ነው። ይህንንም አነስ ባለ እሳት ቀንሳችሁ እንደዚህ ማቁላላት ማማሰል ማለት ነው። አሁን በርበሬው በደንብ ተቁላልቷል ማለት ነው። ምስር ክኩን እንጨምራለን። ምስር ክኩን በመጀመሪያ ግን በደንብ ታጥቡታላችሁ። ሁለት ሶስት ጊዜ በደንብ አረፋው ስታጥቡት አረፋ ይወጣዋል። አረፋው እስከሚያልቅ ድረስ ታጥቡታላችሁ። ትንሽ ለብ ባለ ውሃ፣ ምክንያቱም ምስር ክክ ብዙ ጊዜ ቃር ያመጣል። ስለዚህ ቃርን እንዲቀንስልን በደንብ ማጠብ አለብን። ልክ አረፋው ሲያለቅ እንጨምረዋለን። አሁን ይሄ በደንብ አጥቤዋለሁ ማለት ነው። አሁን እዚህ ውስጥ እጨምረዋለሁ ማለት ነው። አሁን እዚህ ውስጥ በጣም ዝም በጣም አታማስሉትም ማለት በጣም ሙክክ ማለት የለበትም። እኔ ምስር ክክም ሆነ ክክም ስሰራ በጣም አላበስለውም፣ ለጥርስ ሊያዝ ሲያርግ ስትበሉት፣ ምክንያቱም አይነቱ ይጠፋል ማለት ነው። በጣም ካማሰላችሁት የምስሩ እንትን እንደ ሽሮ ስለሚሆን ቀስ ብላችሁ ነው የምታማስሉት። 10 ጊዜም አይደለምና በጣምም አታቆዩትም። ቢያንስ 10 15 ደቂቃ በኋላ መውጣት ይችላል ማለት ነው። አሁን ሁለቱም ገብቷል። ይሄኛውም እየደረሰ ነው። በቃ አሁን እዚህ ላይ ትንሽ ውሃ ጨምራለሁ። ውሃ በደንብ ለስለስ ያለ ወጥ እንዲሆን ማለት ነው። ውሃ ታደርጋላችሁ። ውሃው እንዳይበዛባችሁ ለዚህ 200 ሚሊ ሊትርም ወይ አንድ ተኩል በኩባያ መጨመር ትችላላችሁ። አሁን ይሄ በደንብ ተቁላልቷል። እንዳይሟሽሽብኝ አሁን ውሃውን እጨምረዋለሁ። ምክንያቱም ብዙ ከቆየሁኝ ስለሚፈራርስ እንደ ሽሮ ይሆናል። ስለዚህ እንደ ሽሮ መሆን የለበትም። እንጀራ ላይ ስታወጡ ምስሩም ክኩም መታየት አለበት። ያ ነው የሚያምረው። አለበለዚያ ሽሮ ከሆነ እንትን ይሆናል። ብዙ ከቆየ ሽሮ ስለሚሆን ስታማስሉም ቀስ ብላችሁ። አሁን ውሃውን እጨምርበታለሁ። ከዛ በኋላ ይንተከተካል። መጨረሻ ላይ ደግሞ ሊወጣ ሲል አሳያቸዋለሁ ማለት ነው ሁለቱ። አሁን ይህንን ስታማስሉ ብዙ እንዳይቆይ ውሃ ጠብ ውሃ እያደረጋችሁ ማማሰል ማቁላላት ማለት ነው። ይህም ሊወጣ ሲል አሳያችኋለሁ። ካሁን በኋላ 10 ደቂቃ ቢሆን ነው። ከዛ በኋላ አሳያችኋለሁ ማለት ነው። እሺ፣ አሁን ይሄም ደርሷል። አሁን ይሄ ሊወጣ ስለሆነ እርድ ትንሽ ይጨምርበታል። እርድ ማለት በሻይ ማንኪያ አንድ ይበቃችኋል። አሁን ይሄ እርዱ ይገባል። እርዱ ዋና የሚጠቅመው ለከለሩ ነው። ከሌላችሁም ያን ያህል አያስጨንቃችሁም። አሁን ይሄ ሊወጣ ነው ማለት ነው። በቃ already አልቋል። ጨው እንጨምራለን። ጨው እንደምትፈልጉት ነው የምትጨምሩት። አሁን ይሄ አለቀ ማለት ነው። እዚህም ጨው ይገባል። እሺ፣ አያችሁት እንዴት ቆንጆ እንደሆነ አያችሁት? በቃ ምስሩም ራሱ አልፈረሰ። አሁን ይሄም ይወጣል ማለት ነው። ይሄ አሁን ይወጣል። እሺ፣ ይሄ ይጠፋል። አያችሁት? ከለሩ ይታያችኋል። የዶሮ አይን ይባላል። የዶሮ አይኗ እንደዚህ ነው ከለሩ። ተመልከቱት ፈልጋችሁ። እሺ፣ አሁን ይሄ አልቋል። ከወጣ በኋላ ነው ቃሪያ የሚገባው ብያችኋለሁ። ቃሪያ ቂጧ ትቆረጥና እንደዚህ በቃ ሰንጠቅ፣ ሁለት ቦታ እንደዚህ ትሰነጥቁትና እዚህ ውስጥ በቃ ይሄ ለጣዕሙ ነው፣ መብሰል የለበትም። አሁን ይሄ አለቀ ማለት ነው። ጨው ገብቷል። ምን ብሏል? ትንሽ ቆይተን እንበላዋለን። እሺ፣ አሁን አልቋል። እንከደዋለን። ስትከድኑ ግን እስከሚቀዘቅዝ ድረስ እንደዚህ ግጥም አታርጉት። ከገጠማችሁት የዚህ ሙቀት እንፋሎት ያመጣና ይሄ ውሃ ይፈጥራል። ውሃና ስትከፍቱት እዚህ ላይ ያለው ውሃ ወጡ ስለሚንጠባጠብ አንደኛ ወጡን ጣዕሙን ሊቀይረው ይችላል። ወጡ ቶሎ ሊበላሽ ይችላል። በአንድ ቀን በሁለት ቀን ሊቀይር ስለሚችል ሁልጊዜ ከቀዘቀዘ በኋላ ነው። እስከሚቀዘቅዝ ግን እንደዚህ ይታያችኋል። በደንብ ገርበብ ማለት ነው። እንደዚህ ግጥም ሳይሆን በግማሹ በግማሹ እንደዚህ ታደርጉና እዚህ ጋር ይቀመጣል። አሁን እንደዚህ ማለት ነው። ከቀዘቀዘ በኋላ ግን መክደን ይቻላል። እስከሚቀዘቅዝ ግን እንደዚህ አትከድኑት፣ እንፋሎት እንዳያመጣ ማለት ነው። እንደዚህ ይሆናል። አለቀ። ሲቀዘቅዝ መክደን ማለት ነው። አሁን ደግሞ ወደሚቀጥለው ወደ ፎሶሊያ መጥበስና ቀይ ስሩን መጥበስ እንሄዳለን። አብራችሁን ቆዩ። እሺ፣ አሁን እዚህ ዘይቱን ጨምሬዋለሁኝ። 100 ሚሊ ሊትር ለሁለቱ ማለት ትንሽ ከፍ ሲል ጥሩ ነው እና ሞቅ እስኪል መጠበቅ አለብን ዘይቱ ማለት ነው። እና ግን ይሄንን ስትጨምሩ ተጠንቀቁ፣ እጃችሁ እንዳይቃጠል። ምክንያቱም ዘይቱ የሞቀ ስለሆነ በተቻለ መጠን እንዳያቃጥላችሁ ሲሆን ትንሽ አንድ እርምጃ ወደ ኋላ አድርጋችሁ ፎሶሊያውን መጨመር እዚህ ላይ፣ ምክንያቱም ስለሚፈነጣጠቅ ማለት ነው። እና ሁሉንም አይደለም፣ የተወሰነ ግማሹ ማለት ነው። አሁን ይሄ እዚህ ላይ እየተጠበሰ ነው። 10 ጊዜ አታማስሉትም እሺ። አሁን እዚህ ጋር ካሮቱን ጠብሰዋለሁ ማለት ነው። ሞቅ ሲል ጥሩ ነው፣ ቶሎ ክትክት ስለሚል። ይህ አሁን ሲበስል አሳያችኋለሁ። አሁን ትንሽ እዚህ ላይ ይቆያል ማለት ነው። እስከሚበስል እንጠብቀዋለን። እሺ አሁን ደርሷል። የምታወጡት ልክ brown ሲመስል ነው መልኩ እንደዚህ ሲሆን ማለት ነው። ከ10 እስከ 15 ደቂቃ ሊፈጅባችሁ ይችላል እንደ እንትኑ ሁኔታ። አሁን ይሄኛው ወጥ በቅቶታል። እሳታችሁን ትቀንሱና ዘይቱን በጣም እያንጠፈጠፋችሁ ነው የምታወጡት። Maybe ዘይቱ እዚህ ላይ የሚበዛባችሁ ከመሰላችሁ በ soft paper ወይንም በ napkin ማንጠፍጠፍ መምጠጥ ትችላላችሁ ላዩ ላይ ማለት ነው። አሁን ይሄ ፎሶሊያው ካሮት ወርዷል። አሁን ቀጥሎ ፎሶሊያው እንደዚህ እና ተጠንቀቁ ግን ዘይቱ እጃችሁ እንዳያቃጥላችሁ። የመጀመሪያ ይሄ አልቋል ማለት ነው። ከዛ በኋላ ደግሞ ፎሶሊያው አያችሁት። አሁን ይሄ ከፈለጋችሁ ከዚህ ጠቆር ማድረግ ትችላላችሁ፣ ግን ቆንጆ ይሄ ነው። አሁን already ይሄ ተጠብሷል። ማውጫው እንደዚህ መሆን አለበት፣ ዘይቱን እንዳያንጠፈጥፍላችሁ። ሁልጊዜ እንደነገርኳችሁ ቀይ ስሩን መጨረሻ ነው የምታደርጉት። ቀይ ስሩ color ስላለው ሌላውን አይነቱ እንዳያበላሽባችሁ ሁሉም ከጠባበሳችሁ በኋላ፣ ሁሉንም ከከታተፋችሁ በኋላ መጨረሻ ላይ ነው። አሁን ይሄ ሁለቱ ይደባለቃል። አሁን የሚቀጥለው ደግሞ ወደ ቀይ ስሩ እንሄዳለን። እሺ ፎሶሊያና ካሮት አሁን ተጠብሶ አልቋል። ይሄን ይመስላል። አሁን ሽንኩርቱን እዚህ ላይ ሞቅ ሞቅ እናደርገውና ይሄ ሽንኩርት ግን ለበኋላ ለቀይ ስሩም ከግማሹን ታስቀምጣላችሁ እንድታዩት ብዬ ነው። አሁን እዚህ ብዙ አይቆይም። እሺ ይሄን በትንሽ ዘይት፣ በጣም ትንሽ ዘይት፣ ምክንያቱም ይሄ ዘይት already ስላለው እና ከነጭ ሽንኩርቱ ትንሽ ትጨምሩበታላችሁ። ነጭ ሽንኩርት በጣም ያጣፍጣል ምግብ። እሺ ነጭ ሽንኩርትና ዝንጅብልና በቃ ይሄንን ሞቅ ሞቅ ነው ታረጉታላችሁ። እዚሁ ጋር ከጎኑ ቀይ ስሩን እዚህ ጠብሳለሁ ማለት ነው። ቀይ ስሩን እዚህ ላይ ትጠብሳላችሁ ጊዜያችሁም እንዳያልቅ። ምክንያቱም ይሄ በእርግጥ ጊዜ ይፈጃል፣ ግን የጣፈጠ ምግብ ለመብላት ከፈለጋችሁ ጊዜን ማጥፋት ይቻላል። ምንም አይደለም። ሁሌም ደግሞ ልትሰሩት ስለማትችሉ አሁን ቀይ ስሩን እዚህ ጋር እንጠብሳለን። ካሮትም በኋላ እንጨምርና እንጠብሳለን። አሳያችኋለሁ። የዚህን ሽንኩርት ግማሽ ለዚህ ግማሽ ለዚህ። በቃ ሽንኩርቱ በጣም እንትን ማለት ልክ brown ሲሆን ታወጡታላችሁ። ከዛ በኋላ ስትቀላቅሉት ጨው አርጋችሁ ማቅረብ ይቻላል። ቀይ ስሩንም እንደዛው። ቀይ ስሩም የዚህ አይነት process ነው ያለው። ይሄ ከበሰለ በኋላ ካሮቱን እና ቀይ ስሩን ከዚህ ሽንኩርቱን ትንሽ ጨው ታረጉና በማቅረቢያ ላይ አርጋችሁ ማቅረብ ይቻላል። እሺ አሁን ካሮታችን አልቋል። እዚህ ላይ እንቀላቅለዋለን ማለት ነው። ቀይ ስሩ የመጀመሪያ አውጥቻለሁ። አሁን የመጨረሻውን አወጣለሁ። ይሄ አልቋል። ቀይ ስሩም አልቋል። በቃ አሁን ይሄኛው እዚህ ጋር ይደረጋል ከካሮቱ ጋር። የመጀመሪያ ስለጠበስኩ ነው። ሽንኩርቱም እዛ ውስጥ አለ የተጠበሰው ቅድም ያያችሁት። አሁን ይሄኛው ቀይ ስር እዚህ ላይ ይደረጋል ማለት ነው። አሁን ይሄ አልቋል። ቃሪያ ሰንጠቅ ሰንጠቅ አድርጋችሁ ማለት ትችላላችሁ። እዚህ ጋር አልቋል። እቃችሁን ትሰበስባላችሁ። የጽዳቷን ነገር እንዳትረሱ እሺ። ሁልጊዜ ሰርታችሁ አጽድታችሁ ሰብስባችሁ አጣጥባችሁ ነው እንጂ ማዝረክረክ አይፈቀድም። አሁን እንበላለን። እሺ ምግባችን ተሰርቶ አልቋል። አራት አይነት ማለት ነው። ሁለቱ የአትክልት፣ ሁለቱ ምስርና ክክ ነው። ምናልባት ጊዜያችሁን ሊፈጅ ስለሚችል ከነዚህ ውስጥ ሁለቱንም ሰርታችሁ አንድ የምትችሉትን እንደዚህ መስራት ከፈለጋችሁ ወይ እንግዳ ከጋበዛችሁ፣ ጓደኞቻችሁ ከመጡ ነው። እንጀራ ካላችሁ በእንጀራ፣ እንጀራ ከሌላችሁ በጥቁር ዳቦም ይሆናል። አሁን ምግባችንን እንበላለን። ያውና ስለተከታተላችሁኝ አመሰግናለሁ። መልካም ሳምንት። እስከሚቀጥለው ሳምንት እስክንገናኝ ደህና ሁኑ። ኑ እንብላ።